የኢትዮጵያ አየር መንገድ ለመጀመሪያ ጊዜ 100 አውሮፕላን operate የሚያደርግበት ቀን ነው። ይሄ በጣም ትልቅ ቀን ነው ለኢትዮጵያ አየር መንገድ እንደ አየር መንገድ፣ ለኢትዮጵያ እንደ ሀገር፣ እንዲሁም ለአፍሪካ እንደ አህጉር። ምክንያቱም የኢትዮጵያ አየር መንገድ የመጀመሪያ አየር መንገድ 100 አውሮፕላኖች operate ሲያደርግ በአፍሪካ አህጉር የመጀመሪያው ነው እና ይሄ አፍሪካውያን በሙሉ ትልቅ ኩራት አድርገው ይወስዱታል። ምክንያቱም የኢትዮጵያ አየር መንገድ ላለፉት 72 ዓመታት አፍሪካን ሲያገለግል የቆየ አየር መንገድ ነው። ዛሬ 110ኛ ጣቢያችን የከፈትንበት ቀን ነው። እሱም ጄኔቫ ስዊዘርላንድ አውሮፓ ውስጥ ነው። አውሮፓ ውስጥ 12ኛው ነው። በዓለም ደግሞ 110ኛ ነው። የዓለም አቀፍ ድርጅቶች ይህንን መስመር ሲጠብቁት የቆዩ ነው። ያው አዲስ አበባም የአፍሪካ ሕብረት መቀመጫ እንደመሆኗ ከፍተኛ የሚባል የዲፕሎማቲክ ጉዞዎች አሉ።
ኢትዮጵያ ወደ ስዊዘርላንድ ቀጥታ በረራ በመጀመሯ በጣም ደስ ብሎኛል። በሁለቱም ከተሞች በርካታ ዓለም አቀፍ ድርጅቶች በመኖራቸው ይህ ቀጥታ በረራ የሁለቱን ከተሞች ግንኙነት ይበልጥ ያጠናክራል። በተጨማሪም የንግድ ግንኙነትን ለማስፋት ትልቅ ዕድልን ይፈጥራል።
ለአፍሪካም ከዛም ላይ ደግሞ ለዓለም ውስጥ ትልቅ ከሚባሉት አየር መንገዶች ሆኗል። አፍሪካኖችንም ኢትዮጵያኖችም የሚያኮራ ሆኗል። 100ኛው አፍሪካ አውሮፕላን ሲያመጣ በአፍሪካ ታሪክ ውስጥ ይሄ የመጀመሪያ ጊዜ ነው በዚህ ደረጃ ደርሰናል። ስለዚህ ትልቅ ትርጉም አለው ማደጉ፣ ስኬታማ መሆኑ፣ እንደዚህ ስራ መፍጠሩ፣ ቴክኖሎጂን ደግሞ በከፍተኛ ደረጃ እንዲሸጋገር ወደዚህ ዳርግ በመቻሉ የኢትዮጵያ አየር መንገድ success የኢትዮጵያ ሕዝብ፣ የአፍሪካ ሕዝብ success ነው ብሎ ማየት ይቻላል። ጂኒቫ የ Europe የ diplomatic hub ነች። ኢትዮጵያ ደግሞ የአፍሪካ የ diplomatic hub ነች። ስለዚህ ሁለቱን ከተሞች በቀጥታ ማገናኘት ራሱ ሌላ ትልቅ፣ already ብራስልስ ይበራል ኢትዮጵያ አየር መንገድ። አሁን ጂኒቫ ደግሞ መጨመሩ ያጠናክረው ይሄዳል ማለት ነው።